ይሄን ቪዲዮ ስሰራ በጣም ብዙ ተሞክሮ አድርጌ ለ14 ቀን ያህል challenge አድርጌበት ነው ዛሬ ለእናንተ ያቀረብኩት ማለት ነው። የ14 ቀን challenge ነው። ሰርታችሁ ተጠቀሙ። በማንኛውም እድሜ ሁኑ ብቻ ተጠቀሙ። ወጣት የ20 ዓመት ወጣት ትመስላላችሁ። የ65 እድሜ ወጣት ያለች እንኳን ከተጠቀመች ወደ 50 ይመልሳታል ማለት ነው። ይህን ቪዲዮ ስሰራ እርግጠኛ ሆኜ ነው የምሰራው። የሚገርም challenge ነው። የ14 ቀን challenge ነው። ውጤቱ ደግሞ surprise ነው የምትሆኑ። ምንድን ነው የምትለፈልፈው ሴትዮ ልትሉ ትችላላችሁ፣ ግን በውጤቱ ትደሰታላችሁ። Comment ኡ ላይ ራሱ thank you thank you የሚል እንደሚበዛ እርግጠኛ ነኝ ማለት ነው። ስለዚህ ይሄንን ሰርታችሁ ተጠቀሙ። የሚገርም ማስክ ነው። በቃ ጥቋቁር ነገር ከፊታችሁ ላይ የሚያጠፋ፣ አይናችሁ ስር የበለዘ የጠቆረ የሚያጠፋ፣ አይናችሁ የሚያብጥ ከሆነ የሚያጠፋ፣ የብጉር ጠባሳ የሚያጠፋ፣ ማዲያት እንዳይዛችሁ ቆዳችሁ ጠንካራና bright እንዲሆን፣ እንዲጸዳ፣ እንዲፈካ፣ ጥርት ያለ color እንዲኖራችሁ የሚያደርግ፣ ቆዳችሁ ከተሸበሸበ እስከ 14 ቀን ከተጠቀማችሁ ሪሙቭ የሚያደርግ፣ ከዚህ በላይ ታዲያ ምን ትፈልጋላችሁ? ስለዚህ በ comment አስቀምጡልኝ። ሙሉ ቪዲዮውን አይታችሁ ሰርታችሁ ተጠቀሙ።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁልኝ? እንደምን አደራችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ሌሎቻችሁ share like comment ኣችሁ አይለየኝ እላለሁ። ውድ ቤተሰቦቼ ዛሬ የሚገርም ማስክ ይዤላችሁ መጥቻለሁ። ለ14 ቀን ብቻ ነው የምትጠቀሙት። የ14 ቀን challenge ነው፣ ግን የፊታችሁን ቆዳ 100 ደረጃ ይቀይራል ማለት ነው። በፊት የነበራችሁን መልክን እና ከ14 ቀን ከተጠቀማችሁበት ያለውን ልዩነቱን እናንተ ራሱ surprise ነው የምትሆኑት ማለት ነው። በጣም ገራሚ ገራሚ ማስክ ነው። ቆዳችንን moisturize ያደርጋል፣ ያጠራል። በአጠቃላይ ጥቋቁር ነገሮች ቆዳችን ላይ ካለ ያነሳልናል። የተሸበሸበ ቆዳማ የማይታሰብ ነው፣ ሪሙቭ ያደርገዋል እያለሰለሰ በዛች 14 ቀን ውስጥ ይሄ እንደዚህ መስመር መስመር የወጣብንን ሁሉ ይዘረጋዋል ማለት ነው። የሚገርም ነው። የ14 ቀን challenge ነው። ሁላችሁም ተቀላቀሉ፣ ተጠቀሙ። በጣም እንደምትደሰቱ በውጤቱ እርግጠኛ ነኝ። ቀጥታ ወደ ስራው።
መጀመሪያ መጀመሪያው ከ cucumber ወይንም ኪያር ይሉታል እልጠውና ተመልሼ እመጣለሁ ማለት ነው። Okay፣ መጀመሪያ step one ከዚህ ነው መጀመሪያው። ብዙ መጨምረው ነገር አለ። ሙሉ ቪዲዮን ለማየት ሞክሩ። አይታችሁ እስከ ጥግ ድረስ የተጠቀምኩትን ግብአቶች ተጠቅማችሁ ፊታችሁን ለ14 ቀን ብቻ ተጠቀሙ። አሁን ልጬው እመጣለሁ። ቆዳውን አልፈልገውም ማለት ነው። የዛሬ cucumber ኡን በእንደዚህ አይነት መልኩ ልጬዋለሁ ማለት ነው።
ሰቦቼ
እዩት። Okay፣ አሁን ምን አደርጋለሁ? በትንሹ እቆራርጠውና ወደ ማሽን ጨምሬ እፈጨዋለሁ። መፍጫ ውስጥ ጨምሬ ማለት ነው።
በዚህ አይነት መልኩ
ቆራርጨዋለሁ cucumber ኡን ማለት ነው። ምን አደርጋለሁ? ማሽን ውስጥ እጨምረዋለሁ። Okay፣ እዚህ ውስጥ ጨምሬዋለሁ። ምንም ነገር ሳልጨምርበት፣ ውሃም ምንም ሳልጨምርበት እንዳለ እፈጨዋለሁ ማለት ነው። ራሱ የራሱ የሆነ ውሃ ስላለው ማለት ነው።
ሰቦቼ እንግዲህ በእንደዚህ አይነት መልኩ ፈጭቼዋለሁ። በነገራችን ላይ ማሽኑን ቀይሬው ነው ይሄኛውን ቀይሬዋለሁ። ትልቁ አልፈጭም ሲለኝ በዚችኛዋ አርጌዋለሁ ማለት ነው። አሁን ከፍተን እናያለን። እንዳለ cucumber ኡ።
ይሄን ይመስላል የፈጨሁት። ልክ እኔ እንደሰራሁት ስሩ እናንተ። Okay፣ ምንም ነገር እንትን እንዳትሉ። Cucumber ኡ የራሱ የሆነ ውሃ ስላለው እንደዚህ አይነት መልኩ ፈጭታችሁ እዚህ ጋር አድርጉት። ለቆዳ ከምነግራችሁ በላይ እኔ እንደዚህ ነው ብዬ ማውራት ራሱ አሁን ሰልችቶኛል። በነገራችን ላይ የሚገርም የሚገርም በቃ ህፃን ልጅ ነው የሚያስመስላችሁ። ህፃን ልጅ የ60 ዓመት እናቶች እንኳን ቢቀቡት እርግጠኛ ሆኜ የምናገረው ወደ 50 ቤት ይመልሳቸዋል። ቆዳን በጣም ወደ ልጅነት የሚመልስ፣ ለስላሳ የሚያደርግ፣ ጥቋቁር ነገር አላስፈላጊ የሆነ ነገር ቆዳችን ላይ ሽፍታ፣ ቡግር፣ ማንኛውም አይነት እንከን ቆዳችን ላይ የወጣውን ሙልጭ አድርጎ ያጠፋልናል። ግን የምንጠቀመው ለ14 ቀን ነው ማለት ነው። የ14 ቀን challenge ነው። ይሄንን ስንጠቀም ቀን በቀን ሰርታችሁ አዲስ ነገር ተጠቀሙ። አሁን ይሄኛው ለሁለት ዛሬና ነገ ሊሆን ይችላል። ተነገ ወዲያ ከዛ ቀጥሎ ላይሆን ይችላል። Okay፣ አንዱን ለሁለት ቀን አንዱን ለሁለት ቀን በየሁለት ሁለት ቀኑ ለመስራት ሞክሩ ማለት ነው። አሁን እዚህ ላይ የምጨምራቸው ነገሮች አሉኝ። እኔ የሌለኝን ነገር እነግራችኋለሁ፣ እናንተ ደግሞ ጨምሩበት ማለት ነው።
መጀመሪያ እርጎ ያስፈልጋችኋል። አንድ ማንኪያ እርጎ አርጉ። እኔ ይቅርታ እርጎ አሁን ፍሪጅ ውስጥ ስፈልግ አጣሁት፣ የለኝም ማለት ነው። እርጎ አንድ ማንኪያ አድርጉ። ከዛ ቀጥሎ ሽምብራ ዱቄት ያስፈልገናል። ሽምብራ ዱቄት አንድ ማንኪያ ከግማሽ። Okay፣ ካላችሁ rose water ካላችሁ የአበባ ውሃ እዚህ ላይ ጨምሩ። እሱም ጨረስኩኝ ሳልገዛ፣ ሳይኖርሽ ነው እንደምትቀርጪው እንዳትሉ። እኔ ነበረኝ ግን መባር ፈልጌ ያጣሁት ቤት ውስጥ የት እንደነበረ እንጂ በጣም በጥልቅ እንትን ነበረኝ። Anyway ጨምሩ እናንተ። እኔ የሌለኝን እዚህ ጋር የነገርኳችሁ ስለሆነ የእናንተ ስራ ደግሞ ጨምራችሁ አሟልታችሁ መጠቀም ብቻ ነው። እዚህ ጋር ደግሞ የምጠቀመው አንድ ትንሽ ነገር አለች። ጢኒጥዬ ጢኒጥዬ የሻይ ማንኪያ እርድ ጣል አደርጋለሁ እዚህ ላይ ማለት ነው። ይሄ ማለት እርጎ አንድ ማንኪያ ያስፈልገናል። የሽምብራ ዱቄት ያስፈልገናል። አናጠለውም፣ እንዳለ ነው። Cucumber ኡ እንደተፈጨ አይጠልም። ውሃውም cucumber ኡም አንድ ላይ ነው የምንጠቀመው ማለት ነው። እሱን አድርጉ ማለት ነው። እርድ ትንሽዬ ጣል አድርጉ። ካገኛችሁ የአበባ ውሃ ጨምሩ፣ ከሌላችሁም ችግር የለውም። Okay፣ እርድ ራሱ ወደ መጨረስ ብያለሁ። ትንጥዬ የሻይ ማንኪያ እርድ ትንሽ በቃ እንደዚች። Okay፣ ትንጥዬ ነው የምትጨምሩት ማለት ነው። የበለጠ ቆዳችን እንዲፈካ እንዲጠራ ይረዳናል ማለት ነው። ሽምብራ በነገራችን ላይ ማዲያት እንዳይኖር ቆዳችሁ ላይ ይረዳችኋል። ማዲያት ቆዳችሁ ላይ እንዳይወጣ control ያደርግላችኋል። ካለ ራሱ በሂደት እንዲፈካ ይረዳናል። በጣም ተአምረኛ ነው የሽምብራ ዱቄት፣ ለማዲያት ፍቱን መድኃኒት ነው። Okay፣ እንድታውቁ የምፈልገው ነገር አሁን ይሄንን ምን አደርጋለሁ? Mix mix ማድረግ ብቻ ነው ከኛ የሚጠበቀው። Okay፣ እናዋህደዋለን ማለት ነው። አንድ ላይ እዩት፣ color ኡን ራሱ እዩት እንዴት እንደሚያጓጓ። በቃ organic የሆነ pure የሆነ የፊት ማስክ ነው ማለት ነው። ግን ለውጡ እንዲህ ነው ብዬ መናገር አልችልም። የሚገርም ለውጥ surprise ነው የምትሆኑት ማለት ነው። ከእናንተ የሚፈለገው ፍሪጅ ውስጥ አድርጉትና መልሳችሁ ለ2 ቀን ተጠቀሙ። ከዛ መልሳችሁ ስሩት። Okay፣ ውሃ ይሆናል፣ ብዙ አይቆይም። ለዛ ነው። Wow፣ አያችሁት? በቃ እንደዚህ እናዳርሰዋለን። ከዛን አሁን ፊታችንን መቀባት ብቻ ነው ከኛ የሚጠበቀው ማለት ነው። እዩት፣ wow፣ ታያላችሁ ቆዳችሁ እንዴት እንደሚጠራ፣ እንዴት ጽድት ያለ ቆዳ እንደሚኖራችሁ። አይናችሁ ስር የጠቋቆረው ይጠፋል፣ ያበጠው ይጠፋል፣ የተሸበሸበው አይናችሁ ስር ያለው ይጠፋል። በአጠቃላይ የ20 አመት ወጣት ትሆናላችሁ ማለት ነው። ይህንን ቪዲዮ ስሰራ 100% እርግጠኛ ሆኜ ሞክሬው ለሰዎች ሰጥቼ በሰዎች ላይ ለውጥ አይቼ ነው። Okay፣ ዝም ብዬ አልሰራም። እኔ አንድ ቪዲዮ ተሞክሮ አደርጋለሁ። ከዛ በኋላ የሚገርም ለውጥ ሲሰጥ ለውድ ቤተሰቦቼ ለዩቲዩብ family ዎቼ አምጥቼ እሰጣለሁ ማለት ነው እንድትጠቀሙ። ስለዚህ ቪዲዮን በነገራችን ላይ subscribe አድርጉ፣ like አድርጉ እባካችሁን። እይታው በጣም እየወረደብኝ ነው፣ ይገባኛል። ያው የሀገሪቷ ጉዳይም ጦርነቱ፣ መከራው፣ ሁሉ ነገር የሰው አይምሮ ስለሰረቀ ሰዎች ወደ ዩቲዩብ መምጣት ትተዋል ማለት ነው። Anyway ያያችሁት በሙሉ ይሄንን like አድርጉልኝ ማለት ነው። ለውጡን ደግሞ በ comment አስቀምጡልኝ እባካችሁን። ደስ የሚል ዜና ከእናንተ እሰማለሁ ማለት ነው ከ14 ቀን በኋላ። አሁን ወደ መቀባት እንሄዳለን።
እዩት፣ ዛሬ የሰራሁላችሁን እዩት እንዴት እንደሚያጓጓ። Okay፣ አሁን ይሄንን ማስክ ፊታችንን እንቀባዋለን ማለት ነው። የሚገርም ማስክ ነው። የ14 ቀን challenge ነው ማለት ነው ቤተሰቦቼ። Okay፣ ኦ ጨርቅ ላርግ መሰለኝ ልብሴ ላይ ተንጠባጠበ። ማርያም أعطيني هيدا شقفة، يلا تروح። ልብሴ ላይ ፈሰሰ። ቤተሰብ ምንም ማድረግ አልችልም። እንደዚህ ላርግ ጨርቅ ነገር። Okay፣ አሁን እንደዚህ መቀባት ይቻላል። ይንጠባጠባል። በእንደዚህ አይነት መልኩ ቀቡት። Okay፣ ከሽምብራ ዱቄት ውጪ ምንም አትጠቀሙ። ውጤትም የሚሰጠን እሱን ስለሆነ ማለት ነው። Okay፣ ቆዳችሁ እንዴት bright እንደሚሆን ታያላችሁ። ጽድት ያለ color ይኖራችኋል። በቃ የፈካ ወዛማ color ማለት ነው።
بس هيدي كيف انكسرت؟ هيدي كانت ملزقة كمان.
እንደዚህ አይነት መልኩ ቀብቼዋለሁ። ማሳጅ አድርጉት። በብዛት የ cucumber ኡ ውሃ ነው ቆዳችን ውስጥ ምጥጥ አድርጎ የሚገባው ማለት ነው ቤተሰብ። Okay፣ ይሄ አሁን ነገ መልሼ እቀባዋለሁ። 2 ቀን ይቆያል። ከዛ ደግሞ መልሼ ለ14 ቀን ስለሆነ በየሁለት ቀን በየሁለት ቀኑ እሰራዋለሁ ማለት ነው። 10 ደቂቃ 15 ደቂቃ በቂው ነው። ቶሎ ነው የሚመጣው። ሲጀመር ውሃው ቶሎ ነው ቆዳችን የሚጠጣው ማለት ነው። Okay፣ ስለዚህ ተመልሼ እመጣለሁ። እንግዲህ እዩት፣ አያች ድርቅ ብሏል። የ cucumber ኡን ውሃ እንዳለ ቆዳዬ ጠጥቶታል ማለት ነው። ወደ ውስጥ ምጥጥ አድርጎታል። አሁን ያው ደርቋል፣ ምንም የለውም ቆዳዬ ላይ። ግን የሚገርመው ነገር ምን ያህል እንደ በጨጨ ፊቴ እዩት፣ ምን ያህል ፍክት እንዳለ ገና ሳልታጠበው ማለት ነው። ምን ያህል እንደሚያጠራ ቆዳን ማየት ይቻላል፣ ገና ሳንታጠብ ማለት ነው። ታጥቤ እመጣለሁ፣ አብረን እናያለን። ቤተሰቦቼ እዩት፣ ታጥቤ እንግዲህ እዩት እንዴት የተቀባሁት በሙሉ አንገቴንና ፊቴን መለየት ይቻላል። አንገቴ በጣም ጸይም ነው፣ ግን እዩት እንዴት ወዛማ እንዳደረገው ቆዳዬን ብቻ እንድታዩ ትፈልጋለሁ። እንዴት በቃ እንዲያንጸባርቅ ጥርት ያለ color እንደሆነ አስቡት። Wow! ይሄ ማለት ለ14 ቀን የምንጠቀመው challenge ነው በነገራችን ላይ። እና በ14 ቀን ውስጥ ደግሞ ምን የመሰለ ቆዳ እንደሚሆን እንግዲህ መገመት አይከብድም ለአንድ ሰው ማለት ነው። እዩት፣ በጣም ቆንጆ ነው። በቃ ያለሰልሳል። ቆዳችሁ የህፃን ልጅ ቆዳ ነው የሚመስለው። በቃ ውጥርጥርጥርጥር ነው የሚያደርግላችሁ። Okay፣ በጣም አሪፍ ነው። እዚህ ስር የበለዘ ካለ ምናምን፣ በተለይ እኛ አሁን እንቅልፍ የለንም። እዚህ ጦርነቱ ቦታ እንቅልፍ የሚባል ስለሌለን አይናችን ጠቁሯል። አይናችን ስር በልዟል። እንቅልፍ የለንም። ያው በሰመመን ነው የምንተኛ እንጂ ሙሉ በሙሉ አንተኛም። ስለዚህ እዩት፣ ይሄንን ስትጠቀሙ በቃ ቆዳችሁ ጥርት ያለ ነው የሚሆነው። በቃ እንዳልኩት ነው፣ እንደዘረዘርኩት ነው። እኔ ወድጄዋለሁ። ከዛ ቆዳችሁ እኔ እንደተለመደው የምጠቀመው ይሄንን ነው ማለት ነው። እናንተ ደግሞ ይስማማኛል የምትሉትን የእናንተን የራሳችሁ ፊታችሁ የለመደውን ክሬም መቀባት ትችላላችሁ። ግን moisturize አድርጉ፣ ግድ ነው። Okay፣ እንደዚህ መተው የለብንም። ከዛም በቃ ቀናችን ብሩህ ይሆናል ማለት ነው። በእንደዚህ አይነት መልኩ ለ14 ቀን እንቀባለን ማለት ነው። ፊታችን ላይ ያለ አላስፈላጊ የሆነ ቆዳችንን ያበለዘው፣ ጥቋቁር ነገር የወጣብን፣ የብጉር ጠባሳ የወጣብን፣ እያንዳንዱ የተሸበሸበ ቆዳችን በዚች 14 ቀን ውስጥ ይወገዳል ማለት ነው። Okay ቤተሰብ፣ ይሄን ይመስላል። ይሄንን ቪዲዮ ከወደዳችሁት like አድርጉ፣ subscribe አድርጉ። እይታው ቀንሶብኛል፣ ይገባኛል። ያው ያለንበትም ሁኔታ ጥሩ ስላልሆነ ሰው አሁን ወደ እንደዚህ አይነት ቦታ አይሄድም። ያም ሆኖ ግን like አድርጉ፣ subscribe አድርጉ፣ ቻናሉ እንዳይወድቅ ማለት ነው። ለወደፊቱ የምንጠቀምበት ቻናል ነው፣ ብዙ የምንማማርበት ቻናል ስለሆነ like አድርጉ ላለው ይህን ቪዲዮ ተጠቀሙት፣ comment አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑ። እግዚአብሔር አምላክ እኛ ስደተኞችን ይጠብቀን። ጸልዩልን እላለሁ። Bye.